ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ሳምንታዊ ገጽ ለገጽ የተሰኘው የእንግዳ ዝግጅታችን ጀምሯል። በዛሬው ዝግጅታችን በሀበሻና በእስልምና ታሪክ ትስስር ውስጥ ታሪኮችን በመቃኘትና በመጻፍ አያሌ ስራዎችን ከሰሩት፣ በታሪክ መጽሐፍና ምርምርም እንዲሁ ታዋቂ ከሆኑት ከረዳት ፕሮፌሰር ሼክ አደም ካሚል ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ረዳት ፕሮፌሰር አደም ካሚል፣ ለዚህ ቃለ መጠይቅ ፍቃደኛ ለመሆን ጊዜዎትን ስለሰጡን ከልብ አመሰግናለሁ።
እኔም አመሰግናለሁ ወደ ቤት የመጣችሁ ለዚህ መድረክ በማመቻቸታችሁ ጠቃሚና ውጤት ያለው interview እንዲሆን እመኛለሁ።
መልካም። እንግዲህ እንደ መግቢያ እንዲሆን ያሰብኩት ጥያቄ ምንድን ነው? እርስዎ አንድ በእስልምናና በሀበሻ ታሪክ ትስስር ውስጥ በርካታ መጽሐፎች እንደጻፈ ግለሰብ ሀበሻ ላይ ያለውን የሙስሊም ማህበረሰብ በደንብ የቃኙት እንደሆነ እረዳለሁና አጠቃላይ ግን እንደ ወቅታዊ ሁኔታውን እንዴት ይገልጹታል? ሙስሊሙ አሁን ምን ላይ ነው ያለው ብለው ያምናሉ? ከለውጡ ከሚባለው እንቅስቃሴ ጀምሮ ማለት ነው።
አዎ፣ እንግዲህ እዚህ ወደዚህ ታሪክ ላይ ስንመጣ እኔ በዚህ መድረክ ወይም በዚህ ታሪክ ላይ ትኩረት ያደረኩበት ራሱን የቻለ መነሻ አለኝ። እኔ ያደግኩት በውጭ ሀገር ነው። ትምህርቴን የጨረስኩት ከዜሮ እስከ መጨረሻ ድረስ በውጭ ሀገር ነው እና በዛ ቆይታዬ ኢትዮጵያን እና ኢትዮጵያውያን ሙስሊሞችን ታሪካቸውን፣ ማንነታቸውን በውጭ ባገኘሁት መረጃዎች መሰረት ነው እንጂ አገር ውስጥ ያለውን ሁኔታ ብዙም አብሬም ስላልተጓዝኩኝ ስላላየሁት፣ ምናልባት በግለሰብ ደረጃ ያጋጠመኝ ችግር ሊኖር ይችላል። ምክንያቱም እኔ የወጣሁት የ7 ዓመት እድሜ እንዳለኝ ነው ከኢትዮጵያ። ያደጉትም ከታላቅ ወንድሜ ናቸው ያሳደጉኝ። መካ ውስጥ ሳዑዲያዊ ናቸው። የተቀደሰው መካን አገልጋይ ናቸው። በእሳቸው ስር ሁኜ ነው ያደግኩት እና በዛን ጊዜ በትምህርት ላይ እያለሁ በተለይ King Abdulaziz ዩኒቨርሲቲ በነበርኩበት ሰዓት ላይ አንድ አስተማሪ ነበረኝ። ዶክተር አብደላል አዛም ይባላል። Islamic culture ያስተምር ነበር እና በአጋጣሚ ኢትዮጵያዊነቴን ሲያቅ አንዲት ቃላት ሰነዘረልኝ። እናንተ ሀበሾች በእስልምና ያላችሁን ክብር ታሪክ ማወቅ ቀርቶ የተጻፈላችሁን እንኳ አታነቡም ብሎ ይችን ቃላት ብቻ ሰነዘረልኝ። ከዛ በኋላ አንድ ወር ነው ቆይታ ያደረገው በዩኒቨርሲቲው። ወደ ቤሻውር ሆኖ ሂዶ ለህልፈት ተጋለጠ። በመኪና አደጋ ፈንጅ ተቀብሮበት ነው ያረፈው። እኔያው የዛ ሰውዬ ንግግር ነው ታሪኬን ሊቀይር ያቻልኩበት ምክንያት። እና ለምን ይሄ አባባል መጣ? ምን አይነት ክብር ነው እኛ በእስልምና ያለን እንደ አገርም እንደ ንጉስም እንደ ዜጋም ምን አይነት ብሰማለሁኝ። ቢላል ሀበሻዊ ነው። ኡሙ አይመን ነብዩን ያሳደገችው ሰለላሁ ዐለይሂ ወሰለም ሀበሻዊት ነች። በነቢዩ ዙሪያ ብዙ ሀበሾች ነበሩ። ንጉስ አሳማ ብዙ መስዋዕትነት ከፍሏል። በነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ዓለም አቀፋዊ እስልምና መሰረት በሚጥሉበት ጊዜ ብዙ ድጋፍ የሰጠበት 7 ጊዜ በላይ ሰራዊት ልኳል። የድጋፍ ሰጪ አካል ለነቢዩ ከ14 ያላነሱ ሀበሾች ህይወታቸው ተሰውቷል በጦር ሜዳ በጂሃድ ማለት ነው። ይሄ አልፎ አልፎ ባገኘሁት ሰነዶች፣ ምክንያቱም እነኚህ ታሪኮች የተጻፉት መርሳት የለብንም በአረበኛ ነው። በአረበኛ የተጻፉበትን ምክንያት የኛ የታሪክ ምንጫችን ቁርአንና ሐዲስ፣ ከዛ ሙስሊም ምሁራኖች ስለ እስልምና በጻፉበት ጊዜ የኛ ታሪክ ሊዘለል አልቻለም። ከዚህ የሚባስ ብሎ አንዳንድ ሀገሮች የኛ ነው የሚል የታሪክ ዝርፊያ አጋጠመኝ በዛው ቆይታዬ ማለት ነው። ያንን የመከላከል ስራ መስራት ጀመርኩኝ። በመጀመርኩበት ሰዓት ላይ ከፊሉ በተለይ እንደነ ፕሮፌሰር አብደላ ጠይብ አላህ ነፍሱን ይማረውና አንድ መጽሐፍ ራሱን ያዘጋጀበት ሁኔታ ነበረ። ነጃሺ የኛ፣ ቢላል የኛ፣ ሙሀይመን የኛ፣ ስደተኛ ብሎ ጻፈ። በዛ ተከራከረና በመጨረሻ ደረጃ ላይ አቋሙን ገለጸልኝ። እናንተ እኮ ይህን ታሪክ ስላልፈለጋችሁት እኛ በአፍሪካዊነታችን ልንጠቀምበት ብለን ወስደነዋል። አሁን ግን ባለቤት ነን የምትሉ ከሆነ እጃችን እናነሳለን ሲል መለሰልኝ። እንደነኛ ያሉ ክስተቶች ሲያጋጥመኝ ነው ወደዚህ ታሪክ የማወቅ፣ የማሳወቅ፣ የመረዳት፣ ምንጮችን የመፈለግ ሁኔታ በየላይብረሪው፣ በየመጽሐፍ ቤቱ፣ በየሰነዶቹ መግባት ጀመርኩኝ። እናው ይሄ ነበር የወቅቱ ድባብ የነበረው። ሂደንም መማር አልቻልንም እንደ ኢትዮጵያውያን ሙስሊሞች። ምክንያቱም እዚህ ያለው አርማ የነበረው በኢትዮጵያ የሚገኙ ሙስሊሞች ነበር የሚለው። በኢትዮጵያ የሚገኙ ሙስሊሞች ሲልህ መብት የለህም፣ ግዴታ የለህም፣ ዜጋም አይደለም ማለት ነው። ይሄ አባባል ደግሞ ብሔርን መለኪያ አላደረገም፣ እምነትን ነው መለኪያ ያደረገው። ማለት ለዚህ አደጋ ኦሮሞውም፣ ጉራጌውም፣ አማራውም፣ አፋሩም ሁሉም ተጋልጧል ማለት ነው። ሙስሊም በመሆኑ ብቻ ተገልሏል። እንዳይማር ተደረገ። ወደ ውጭም ሄዶ እንዲማርም አልተፈቀደለት። ከውጭም ያገኘውን ዲግሪ እውቅና እንዳገኝ እንዲሰጠው አልተፈቀደም ማለት ነው። እና መሪዎች በአሁኑ ሰዓት ስህተትን የተገነዘቡ ይመስለኛል በኢትዮጵያ ደረጃ። ከዚህ አንጻር የኢትዮጵያ ሙስሊም ህብረተሰብ ከሞላ ጎደል በአፍሪካ ትክክለኛ ቆጠራ ቢደረግ ሶስተኛ ነው፣ ከኒጀሪያ ከግብጽ ቀጥሎ። በዓለም ዘጠነኛ ነው። ይሄን አሃዝ ያቀፈች ሀገር ሙስሊም አለ የለም ብሎ ሊጠየቅበትም አይቻልም ማለት ነው። ይሄን ግንዛቤ ያደረጉ መሰለኝ። ለዚህ ብሎ ጠቅላይ ሚኒስቴር አብይ ኢፍጣር ሲያደርግ ሲሳተፍ፣ ይሄ በታሪክ የመጀመሪያ ነው። እኔ ያለቀስኩበት ነው ማለት እችላለሁኝ። በኤምቢሬመንትና በቦሌ በሚሊኒየም አዳራሽ የተካሄደው ለምን በውጭ ማቀው ዋይት ሀውስ እንኳ ሳይቀር፣ ውጭ ጉዳይ ሚኒስቴር የአሜሪካ ሳይቀር፣ የእንግሊዙ ጠቅላይ ሚኒስቴር፣ የካናዳው ጠቅላይ ሚኒስቴር ለዛ ላሉት አናሳ ለሆኑት እንኳ፣ እንግሊዝ ውስጥ 4% ናቸው ሙስሊሞች፣ አናሳ ለሆኑት ኢፍጣር ሳይም ያዘጋጃሉ። 9 የእንግሊዝ ዋና ዋና ከተማ ከንቲባዎች ሙስሊሞች ናቸው። በአሁኑ ሰዓት ዋና ዋና ከተሞች ከለንደን ጀምሮ እስከ ትላልቅ ከተሞች ማለት ነው። ይሄ መንግስት ለምን ይሄንን ይጠቀምባቸዋል የሚል መጤዎች ናቸው እኮ፣ ከፓኪስታን ከህንድ የፈለሱ ናቸው። ያ የኢኮኖሚ ጥቅም ስላለ ነው። ሀላል ምግብ በአጋጣሚ ወደ ጃፓን ስትሄድ ወደ ምን እንደ ፋሽን ይያዛል። ለትምህርት ቤት ለሆስፒታል የሚያቀርቡት ሀላል ምግብ ቤት ናቸው። Islamic ባንክ በሙሉ ተጠቃሚ ሆነዋል አውሮፓውያን። ይሄ ባለበት ሁኔታ ላይ ኢትዮጵያ አንዷ ገጽታዋ የተረሳ ነበር። ስለዚህ ያን የተረሳ ገጽታ ከተደበቀበት ከተቀበረት፣ ምክንያቱም የኢትዮጵያ population በከተማ 14% በገጠር 86% ነው። እዛ ውስጥ ነው ሙስሊሙ ያለው። የዚች ሀገር ታሪክ የተጻፈው የተነበበው 35% ብቻ ነው። 65% አልተነካም። እስላማዊ ታሪኳ ቅርሷ በሙሉ ጫካ ውስጥ ተቀብሮ ነው ያለው። ይሄ ባለበት ሁኔታ ላይ የዚች ሀገር አንድ ገጽታ ማለት አንድ አሞራ ሁለት ክንፍ ሊኖረው ይችላል። አንዱ በሽተኛ ከሆነ መብረር አይችልም። ስለዚህ በኢኮኖሚውም በማህበራዊውም በ social ም በማንኛውም ደረጃ የሙስሊሙ ተሳትፎ ወሳኝ የሆነበት ጊዜ ላይ ደርሰናል።
መልካም። እዚሁ ጋር እንደው ከዚሁ ተያይዞ ያው ከመጀመሪያ ጀምሮ background ኡንም በደንብ አድርገው ገልጸውታል። ከጥያቄም ባሻገር በደንብ አድርገው እንደቃኙት ነው ማምነውና ይሄ ኢኮኖሚው ወደ ኢኮኖሚው ላምጣዎት ማለት ቅርሶቹ እንዳሉት አሁን ብዙ ሀበሻ ለእስልምና ያደረገችው አበርክቶትም ከመጻፍም ከታሪክም በመጻፍ አልፎ በተግባር የሚታዩ ቦታዎችም ስላሉት ማለት ነው። እነ ነጃሺን ወይም እነ ሀረርን መጥቀስ ስለሚቻል ነው ይህን ያነሳሁት። እና እነዚህን ለኢኮኖሚ ሀገሪቷ ተጠቅመዋለች ብለው ያምናሉ? እንዴት ነው የሚገልጹት?
እኛ በኢኮኖሚ ደረጃ እንዳልኩህ አጼዎቹ የውጭ ፖሊሲያቸውን ከምዕራቡ ዓለም ጋር አሰሩ። ኢትዮጵያ ክርስቲያን ደሴት የሚል አርማ ይዘው በሶሻሊስት ጊዜ ከሶሻሊስት ሀገሮች ጋር ተሳሰረ፣ ከረሻ ከኪውባ ጋር። እኛ ከመካከለኛው ምስራቅ ጋር 6 ነጥብ አለን የሚያስተሳስረን። ይሄ ታሪክ ያረጋገጠው አንደኛ የህዝብ ለህዝብ ግንኙነት እስልምና ከመታወጁ በፊት፣ እስልምና በታወጀበት ሰዓት፣ እስልምና በተሰራጨበት ሰዓት፣ በአሁኑ ክፍለ ዘመን የህዝብ ለህዝብ ግንኙነቱ የኢትዮጵያ ብቸኛ የተሳሰረው ከማን ነው? ከመካከለኛው ምስራቅ ጋር ነው። በትውልድም በዘር ሐረግም በግንኙነትም የዘር ሐረጉ አለ። መካ ውስጥ እኮ የንግድ ማዕከል ነበረን ከእስልምና በፊት።
እነ ኢብነ ዶግና የሚባሉ ኃላፊዎች ደቡብ መካ ውስጥ አሐቢሽ የሚባሉ ጎሳዎች ነበሩ። ያ አልተነካም። ወደ ኢንቨስትመንት ወደ ቱሪዝም አልቀየር ነው። ይሄ አንዱ ነው። ሁለተኛ የቋንቋ ግንኙነት፣ ግዕዝ የምንለው እኮ ከጅዛን የመጣ ነው። የእምነት ግንኙነት፣ ሁሉም እምነቶች ከመካከለኛው ምስራቅ የመጡ ናቸው። ለዚህ ብሎ ክርስቲያኑም ወደ ኢየሩሳሌም ይሄዳል፣ ሙስሊሞቹም ወደ መካ መዲና ይሄዳሉ። የውሃ ግንኙነት፣ የኔ ውሃ እኮ ነው የግብፅና የሱዳንን ህዝብ ይዞ ያለው። ያም ግንኙነት ፈጥሯል። የንግዱ አለ። ድሮ የአክሱም መንግስት በአዱሊስ በወደቡ በኩል መካከለኛው ምስራቅን የሚመግበው የኛ የእርሻ ውጤት ምርት ነበረ። ያም ግንኙነት አለ። ይሄ በንግድ ደረጃ ያለኝ ግንኙነት የህዝብ ለህዝብ ግንኙነቱን ተጠቅመን አልተጠቀምንበትም፣ አልሰራንበትም።
አሁን ያሉት ቅርሶች።
አዎ፣ ወደ ቅርስ ልመጣ ነው። እዛ አካባቢ በረሃማ ነው፣ አምራች አይደለም። ኢትዮጵያ ደግሞ አምራች ነች። ማለት ገልፍም በሙሉ መመገብ ትችላለች በምርት ደረጃ በ irrigation ከተጠቀሙ። እኛ ብዙ ጊዜ እኮ አባይ ላይ ትኩረት እናደርጋለን። 8 ሀይቆች እኮ አሉኝ፣ 12 ወንዞች በ irrigation እስካሁን ድረስ አልተጠቀምኩበትም። ስለዚህ በየአራት ወሩ ማምርተውን ስልትና እቅድ አድርጌ ከዚህ ድህነትን ኋላ ቀርነትን ማምረትም እንችላለሁ። አገር ውስጥ market ኡ አለ፣ ጎረቤት market ኡ አለ። ይሄም መስራት አልተቻለም። ይሄ ድክመታችን ነው አንዱ። ሁለተኛ ቅርስና ታሪክ፣ የኢትዮጵያ ቅርስና ታሪክ እንዳልኩ እስላማዊ ገጽታው ለምሳሌ ነጃሺ አለ፣ 2 ቢሊዮን ሙስሊም የሚያከብረው በዓለም። ሶፍ ዑመር አለ፣ ሀረር አለ፣ ጅማ አለ፣ ሌሎች ማዕከላቶች እነ ዳና ወደ ወሎ መኳ ብትሄድ እስልምና ማዕከላቶች ይገጠር እነኚህ ሁሉ ባሌ ሁሉ ታገኛለህ። እነኛ በቅርስ መልክ ሊያዙ ይቻል ነበር። የገጠር ዑለማዎች ድርሰታቸው ምን ይመስላል? አልተሰበሰበም፣ አልታወቀም። ጽፈዋል ከአረቡ ዓለም ምሁራኖች በበለጠ ስለ እስልምና ታሪክም ሆነ ስለ ነብዩ ታሪክ። ይህ ሁሉ ውጤት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሀበሾች እስካልነኳችሁ ድረስ እንዳነኳቸው የሚል ኑዛዜ አስተላልፈዋል። ለዚህ ብሎ በተለያየ ጊዜ ከዛ አካባቢ ግፍና በደል ፖለቲካም ሆነ ኢኮኖሚ ወደዚህ ነበር የሸሹ የሚደበቁት። ያ ሁሉ ቅርስና እስላማዊ ስርወ መንግስታት 7 ስርወ መንግስታት እኮ ነበሩኝ። እነማን ናቸው? ክልል አልችልም። ለምሳሌ እና እንትናና የሸዋ ስርወ መንግስታት አለ፣ እነ ዳውሮ ነበሩ፣ እነ ባሌ ነበሩ፣ እነ ይፋት ነበሩ። እነኛ ሁሉ አሻራ በዘመናቸው እኮ በጣም የተካኑ የበለጸጉ መንግስታት እኮ ነበሩ። የእነሱ ታሪክ እንዳለ ተቀብሮ ነው ያለው። ይህንን ሰብስቤ ወደ የት ቀይረዋለሁ? ወደ ቱሪዝም። ቱሪዝም የገቢ ምንጭ ነው፣ የውጭ ምንዛሬ የምታገኝበት። የኢትዮጵያ አየር ደግሞ አሁን ይሄ ያለውን አየር ዛሬ ብትሸጠው በቀን 1 ሚሊዮን ዶላር መሸጥ ትችላለህ። ገልፎች ስድስቱ አገሮች ብቻ 32 ቢሊዮን ዶላር ያወጣሉ በአመት። ምክንያቱም ሙቀቱ ከ50 እስከ 60 ዲግሪ ይደርሳል። መኖር አይችሉም። Air condition አይዳኘውም። ለዚህ ብለው በሙሉ ይፈልሳሉ ወደ ውጭ ሀገር። ሳውዶች 10 ቢሊዮን ዶላር ይመድባሉ ወደ ውጭ ወጥተው ከዛ ሙቀት ለመዳን። ኤሚሬቶች 5 ቢሊዮን ዶላር፣ ኩዌቶች 5 ቢሊዮን ዶላር፣ ኦማኖች 400 ሚሊዮን ዶላር፣ ኳተሮች 800 ሚሊዮን ዶላር፣ ባህሬኖች 300 ሚሊዮን ዶላር። ሁሉም አንድ አቅጣጫ ልክ እንደ አፋር ጉመር ተሳስረው ነው የሚሄዱት። በፊት የት ይሄዱ ነበር? ሲሪያ ነበር የሚሄዱት። ሲሪያ ተቀጣጠለች፣ ማስተናገድ አልቻለችም። ሊባኖስ አስተማማኝ ሰላም የለም። ግብፅምና ቱኒዚያ እንደዚህ ነው። ሞሮኮ ብቻ ናት ትንሽ መተንፈሻ የተገኘችው። ለዚህ ብሎ 8 ሚሊዮን ቱሪስት ነው ያስተናገዱት ባለፈው ዓመት ሞሮኮዎች። አሁን በአሁኑ ጊዜ ማነው እድለኛ የተገኘው? ቱርክ ነች። ቱርክ በ2014 34 የገልፍ ቱሪስቶችን አስተናግዳለች። 51 ቢሊዮን ዶላር ነው ገቢ ያገኘችው። እኔ ግን ካለኝ ቅርበት አንደኛ ያለኝ አየር ሶስት አየር አይነት አለ። የትም ዓለም ብትሄድ minus በረዶ ነው ወይ ሙቀት ነው። እኔ 302 ጊዜ በርሬያለሁ በህይወቴ። ወይ minus በረዶ ታገኛለህ ወይ ሙቀት ታገኛለህ። ሶስቱን አየር የያዘ ግን ደጋ፣ ወይና ደጋ፣ ቆላማ የትም መሬት አታገኝም፣ የትም አገር። ይሄ ቱሪስት መስህብ ነው። ምንድን ነው ድክመቱ? እኔ ጋ አንደኛ ማስታወቂያ አልሰራሁም ስለ ኢትዮጵያ። ስለ ኢትዮጵያ ያለው ግንዛቤ በሌላው ዓለም የ77 ረሃብ ላይ 65 ረሃብ ነው። ስለዚህ ብዙ ሰዎች ይጠይቃሉ፣ እውነት ኢትዮጵያ ለቱሪስት አመቺ ነች ወይ? እንደው አንዳንድ ጊዜ በሙከራ በትራንዚት ይመጡና እዚህ ሰምጠው የሚቀሩ እኮ ስንቱ expert ኦች አሉ፣ ስንት ምሁራኖች አሉ፣ ማመን ያቃታቸው ኢትዮጵያ በመሬት ያለች ገነት እስክ ብለው መጽሐፍ ደርሰዋል። እኔ በቱሪስት ዘርፍ አንደኛ ሚዲያው አይሰራም። ቱርኮች 24 ሰዓት የሚሰራ ሚዲያ አለ፣ ቴሌቪዥን ቻናል።
ፈረንሳይ ያላቸው 24 ሰዓት የሚሰራ፣ ረሻዎች 24 ሰዓት የሚሰራ በአረበኛ የሚሰራ ቻነል አለ። ሁሉም አገራቸውን ያስታውቃሉ፣ ቱሪስቶቹና ኢንቨስተሮችን። ምክንያቱም ሶስት ነገር ውሰድልኝ ተከታትሎ የሚሄድ ነው፣ እንደ ባቡር የተሳሰረ ነው። ቱሪስት፣ ኢንቨስትመንት፣ ንግድ፣ ሶስቱ አይለያዩ። ቱሪስቱ ከመጣ automatical ኢንቨስተሩ ይፈጠራል። ያ ከሆነ ንግዱ ይፈጠራል። ምክንያቱም በቱሪስት መጥቶ ያለውን ግንዛቤ ነው ይዞ የሚሄደው። እኔ ይሄንን የማስተዋወቅ ስራ አልሰራሁም። ምክንያቱም ኤምባሲዎች የራሳቸው የሚመደቡት staff ኦች በኤምባሲ ደረጃ በመካከለኛው ምስራቅ ቀደም ሲል በአፄዎቹ ዘመን የክርስትና እምነት ብቻ ነበሩ። ቋንቋ እስልምና ምናምን ይሄ ዘበት ነው፣ አይመደብም ማንም staff። ከዛ ቀጥሎ ላለው ደግሞ አሁን በኢህአዴግ ዘመን እንኳ ለድርጅት ታማኝነቱ ነው መለኪያ ያደረጉት። አውሮፓውያን ወደ መካከለኛው ምስራቅ አምባሳደርም ይሁን ተራ staff ም ሲልኩ አረበኛ መቻል አለበት። ምክንያቱም በኤምባሲ ሰራተኛ ማለት ሰርቲፊኬት ያለው ሰላይ ማለት ነው። ሪፖርት ያዘጋጃል በኢኮኖሚ በምን ያ ነው ለማዕከላዊ መንግስትን የሚመግበው። የኔ ግን ለድርጅት ታማኝ ያለ ወስዶ ያስቀምጠዋል፣ ደሞዙን ይከፍለዋል። ማንበብ አይችል፣ መጻፍ አይችል። ማንበብ እድሜ ልኩን ዲፕሎማሲ በአስተርጓሚ ሰነድ ሊጻፍ አይችልም። በምንም አይነት አይተንም ሰምተንም አናቅም። አሁን ብልጭታ አለች፣ አረንጓዴ ብልጭታ። አብይ ባደረገው እርምጃ አሁን ዶክተር አብይ በመካከለኛው ምስራቅ ሙስሊም አምባሳደሮች ይመደባል። ከዛ ቀጥሎ ደግሞ ሁለተኛ ዙር አለ። Staff ኦች አረበኛ የሚችሉ መመደብ አለባቸው። ሚዲያው እዚህ ያለው መንግስታዊ ሆነ non መንግስታዊ የ4 ኪሎ 5 ኪሎ 5 ደቂቃ እኮ ዜና ነው። ከዛ ውጭ ግን ስለ ኢትዮጵያ ገጽታ፣ ስለ nationality ማሳወቅ አለበት። ስለ ቱሪዝም በኢትዮጵያ አመቺ ሁኔታ pamphlet ኦች መታተም አለባቸው፣ መጽሔቶች መታተም አለባቸው። ሚዲያው መስራት አለበት። ይህን ካደረግን የ1 ሰዓት ከ45 ደቂቃ በረራ ለጅዳ ሳምንታዊ ቱሪስትም ታገኛለህ ማለት ነው። ሳምንታዊ እረፍታቸው አርብና ቅዳሜ ነው። ሐሙስ ማታ እዚህ መጥተው በለበሱት ልብስ 2 ቀን አሳልፈው እሁድ ጠዋት ለመስሪያ ቤቱ ይደርሳል። ምክንያቱም የ1 ሰዓት ከ45 ደቂቃ በረራ ነው። ይህንን መስራት አልቻልንም። ከኔ ዘለው ሄደው ደቡብ አፍሪካ 8 ሚሊዮን ቱሪስቶችን አስተናግዳለች። ኬንያ እንኳ 1.5 ሚሊዮን ቱሪስት አስተናግዳለች። በእኔ አየር እኮ ነው የሄዱት ሁሉ። እና የቱሪስት ዘርፍ ያልሰራንበት ጉዳይ ነው ማለት እንችላለን። ሌላው የመካከለኛው ምስራቅ የምግብ ዋስትና ችግር አለባቸው። ሳኡዲ 2030 የሚባል ፕሮጀክት አላቸው። በ20 20 ሚሊዮን የሃይማኖት ቱሪስቶችን እናስተናግዳለን ብለዋል። ምግብ ሊያመርቱ አይችሉም። ከኒውዚላንድ፣ ከቱርክ፣ ከአውስትራሊያ ከዛ ነው የሚያመጡት። ስጋውንም ሩዝ ከፓኪስታን ከታይላንድ ነው የሚመጣው። አንድም ነገር አያመርቱም። እነሱ ያላቸው ነዳጅ ብቻ ነው። ዶላሩ አለ፣ አበቃ። በፈለጉት ዋጋ ይገዛሉ፣ ያመጣሉ። እኔ ግን እዚህ አምርቼ አታክልትና ፍራፍሬው ሳይቀር በቀላሉ ማቅረብ እኮ እንችል ነበረ። አልሰራንም። የኢትዮጵያን የገደሏት ማናት? ኢትዮጵያኖች ናቸው ራሳቸው። ለዚህ ብሎ ህገወጥ ፍልሰቱን ታገኛለህ፣ ኑሮ ውድነቱን ታገኛለህ። እንዲ አላህ ያሳይህ። አሁን ነጭ ሽንኩርት ከየትኛው ጋር ዶላር ተያይዞ ነው 120 ብር የሚሸጠው ኪሎ? እዚህ ጓሮ እኮ የሚበቅል ነገር እኮ ነው። ስለዚህ መስራት አልቻልንም። ይሄ ነው ደካማ ጎናችን። ከዚህ መነሳት አለብን። ይሄን ደግሞ አጋር የሚሆን ጥሩ የመንግስት አጋር የሚሆን ጠንካራ እስልምና ጉባኤ ያስፈልጋል። ጠንካራ እስልምና ጉባኤ ስለ ዝም ብሎ ጥምጣሙን ጠምጥሞ ጀላቢውን ለብሶ የሃይማኖት ጉዳይ ብቻ አይደለም። ጠንካራ እስልምና ጉባኤ ስል በልማቱ፣ በሰላሙ፣ በመረጋጋቱ የውጭ ጉዳይ ሚኒስቴር አጋር ይሆናል። የማህበራዊ ኑሮ ጉዳይ ሚኒስቴር አጋር ይሆናል። የቱሪዝም አጋር ይሆናል። የጠቅላይ ሚኒስቴር አጋር ይሆናል። ምክንያቱም እኔ ባለኝ እስልምና ታሪክ ኮንፈረንሶች በማካሄድ ታሪኬን በማሳወቅ በቱሪስት መልክ እስባለሁ። ነጃሺ አሁን ለምሳሌ ቱርኮች በአመት እስከ 50 ሺህ ነጃሺን በ group ጉዞ እናዘጋጃለን አሉ። ግን የትኛው ሆቴል ኑሮ ነው? የትኛው ትራንስፖርት ተዘጋጅቶ ነው? የትኛው ሐላል ምግብ ተዘጋጅቶ ነው እዛ ቦታ ላይ አንተ አምጥተህ የምታፈሰው? እጂ መካ መዲና እኮ በ group የሚጎበኙ ቱርኮች ወደ 5 ሚሊዮን አለ በአመት የ group ጉዞ። ወደ ነጃሺ 50 ሺህ እንስጣችሁ ብለዋል። ግን በምን እናስተናግዳለን? በረራ አንደኛ ልክ በአዲስ አበባ መጥተህ እንደገና ወደ መቀሌ ታዞራለህ። ያ ማለት እዚህ ከደረሱ በኋላ በውጭ ምንዛሬ ክፈል ትለዋለህ። ደግሞ ከዚህ መቀሌ እሱ የመጣው እኮ ነጃሺ ሊጎበኝ ነው። ስለዚህ ለምን ከኢስታንቡል ቀጥታ መቀሌ በረራ አይኖርም? ለምን ከእስላማባድ ቀጥታ አይኖርም? ልክ ግብጾች ወደ አራት አምስት ጣቢያ ያላቸው ይሄ በበረራ system ሸርም ሸክ አለ፣ እስክንድርያ አለ፣ ካይሮ አለ። እኔ መስራት አልቻልንም። እዚህ ላይ ደካማ ጎን አለብን።
መልካም፣ እሺ፣ ጥሩ እያነሱልኝ ነው። ጥሩ እየተጫወትን ነው የምንገኘው እና ወደ ሶስተኛው ጥያቄ ምንድን ነው?
ሙስሊሙ ማህበረሰብ ላይ እንደ ድክመት የሚታየው ማለትም ብዙዎች የሚያነሱት ሀሳብ ስለሆነ ነው ያመጣሁት። በሌሎች ነገሮች ላይ ለመሳተፍ እንደዚህ ቀና ብሎ ለመሳተፍ ወይም ደግሞ በራስ ተማምኖ በቃ ሙስሊም ሲባል ንግድ የሚለው ነገር ነው ብዙዎችን እንትን የሚለው፣ እንደዛ በዛ ተወክሏል ወይም ደግሞ በዛ represent ተደርጓል። እና ይሄን እንዳያደርግ ወይም ደግሞ በተለያዩ ነገሮች ላይ ተሳትፎ እንዳያደርግ ምንድነው ተጽዕኖ ያደረገበት ብለው ያምናሉ?
ይሄ የወረስነው ቅርስና ተጽዕኖ አለ። ከአፄዎቹ ዘመን ሙስሊም ሆኖ ስልጣን መያዝ አይችልም ነበር። ሙስሊም ሆኖ የንብረት ባለቤት መሆን አይችልም ነበር። አፄ ኃይለ ሥላሴ ካደረጉት አንድ ጊዜ ቀሳውስቶች ጠየቋቸው። እንደው ለመሆኑ ሙስሊሙን ይሄ በኢትዮጵያ ያሉ ሙስሊሞችን እነ ዮሐንስ እነ ቴዎድሮስ በቀጥታ ይረሽኑ ነበር፣ ያጠፏቸው ነበረ እና እኛስ ለምን አንድ እርምጃ አንወስድም ብለው ጠየቋቸው። አይ ይሄን ማድረግ አንችልም አሉ። ለምን ሲሏቸው እኛ እኮ ክርስቲያኑ አምራች አይደለም፣ በዚህ በተሰማሩት አርብቶ አደርና አርሶ አደር ሙስሊሞች ከነሱ የምናገኘው ገቢ ነው ልጆቻችንን እናስተምር ለወታደራችንም ደሞዝ የምንከፍለው። ስለዚህ እነሱ የገቢ ምንጭ ማለት ነዳጅ ምንጫችን ናቸው። ይሄ ባለበት ሁኔታ ላይ እነሱ ማጥፋት አንችልም አሉ። ግን እንዳይማሩ፣ የመሬት ባለቤት እንዳይሆኑ፣ ስልጣን እንዳያገኙ፣ ስልጣን ማግኘት ከፈለጉ በ military ውም ሆነ በሲቪሉም ሆነ እምነታቸውና ስማቸው መቀየር አለባቸው። ይሄ ነው ማህበራዊ ኑሮ እድገት የሚለው ጥናትና ደንብ የተዘጋጀው በአክሊሉ ሀብተወልድ የተመራው ያ ኮሚቴ የተዋቀረው ይሄን ተግባራዊ ለማድረግ ነበር። ያ ምን ፈጠረ? ፍርሃት፣ ጭንቀት። ምክንያቱም ማንበብ አልቻለም ሙስሊሙ፣ ለልማት አልታደለም፣ ለትምህርት አልታደለም፣ ወደ ውጭ ወጥቶ መኖር ከውጭም መጥቶ እንዲያስተምሩ አልተፈቀደም። ፍርሃትና መበታተን ነው የተከሰተው። የዛ ሰመመን የዛ ደባ በአጭር ጊዜ የሚለቅ አይደለም። ቀስ በቀስ አሁን እንግዲህ ምናልባት ያለው ለውጥ ምንድነው? እስላማዊ ክልሎች እንኳን ዩኒቨርሲቲ ማግኘት አይደለም አንደኛ ደረጃም አይፈቀድም ነበር። አሁን ግን የተማረ አካል መጣ። ዓለም ወደ አንድ መንደር ተቀይራለች። ግድግዳና ጣራ ሁና ይሄ ባለበት ሁኔታ ላይ ይሄ ሙስሊም ህብረተሰብ ግዴታ መለወጥ ነበረበት ማለት ነው፣ መቀየር ነበረበት። አሁንም ገና ይቀረናል። ምክንያቱም በንግድ መልኩ ተሰማርተን ምንገባ ከሆነ የመንግስታዊ መስሪያ ቤቶችና military ው ጋር ለምን አንገባም? Why ምንድን ነው የሚከለክለን? ኢትዮጵያዊ ሙስሊም ሆኖ ምንድን ነው አንድ ሚኒስቴር የማይሆንበት? ኢትዮጵያዊ ሙስሊም ሆኖ ለምን ጠቅላይ ሚኒስትር ሊሆን አይችልም? ኢትዮጵያዊ ሙስሊም ሆኖ ምክንያቱም የጋራ አገር ነች። ይሄ ባለበት ሁኔታ ላይ ካሁን በኋላ ነው ለውጥ የምንጠብቅ። ይሄን አልን ስንል ደግሞ እንዳልኩ እስልምናው ለኢትዮጵያ አዲስ አይደለም። አንደኛ ኢትዮጵያ እስልምና እንደወረደ ነው፣ original ነው። ኢትዮጵያ ለቅኝ ገዢዎች አልተበገረችም። ያቺ 5 ዓመት ብቻ ተሸንፎ ወጣበት ጣሊያን። ባህሏን፣ ወጓን፣ ልምዷን ጠብቃ ያለች ሀገር ነች። በህዝብ በኩል ብዙ ውዝግብ አልነበረም፣ መቻቻል ነበር። በመሪዎች ደረጃ ነው ልዩነት ሊፈጠር የተከሰተው። ስለዚህ ያንን በመጠቀም ይቺ ሀገር እኮ የሁላችንም ሀገር ነች። 86 በላይ ብሔር ያለባት ሀገር ነች። ከ100 በላይ 40 በላይ ቋንቋ ተናጋሪ ያለባት ሀገር ነች። ይሄንን ሁሉም በአንድ ተሰባስቦ በአንድ ሆኖ አገርን የመጀመሪያ ተጠያቂ ወይም አላማ አድርጎ ሙስሊሙም ክርስቲያኑም ሰላሙና መረጋጋቱ አይመጣም። በተለይ ከሌላው መማር አለብን። ሲሪያ አንድ ቋንቋ አንድ ባህል ተናጋሪ ናቸው። የአንድ እምነት ተከታዮች ነበሩ። የመንም እንደዚሁ በትንሽ እሳት ጨረር ጀመረች፣ ያው ተከታተሉ። አገር አልባ፣ ልማት አልባ፣ ሰላም አልባ ሆነው እስካሁን ድረስ እየተጫረሱ ነው ያሉት። እኛ ሀገር ይሄ እሳት ቢነድ አደጋ ነው በጣም። እንዳይከሰት ግን እርግጠኛ ነኝ ህዝብ ትልቅ ህዝብ ነው። ጥናቶችም እዚሁ መልኩ ነው የሚያሳዩኝ። ተከባብሮ የሚኖር፣ ተጨንቆ የሚኖር፣ ቀውጢ ሰዓት ላይ ሲደርስ አንድ ይሆናል ሁሉ ሙስሊሙም ክርስቲያኑም። እና ይሄ ጠንካራ ጎን ነው የዚች ሀገር ታሪክ ማለት ነው።
መልካም። እስኪ ከዚሁ ጋር አያይዘው እርስዎ ከታሪኩም ምርምር በተጨማሪ እንደ ሃይማኖት መምህርም ስለሆኑ ማለት ነው፣ አሁን ቀጣዩን ጥያቄ የማነሳለሁት ይሄ ሙስሊሙ ማህበረሰብ ከሌላው ወይም ሙስሊም ካልሆነው ማህበረሰብ ጋር የሚኖረው ግንኙነት መስተጋብሩ ምን መምሰል አለበት ብለው መልእክት ያስተላልፋሉ?
ይኸው ሙስሊሙ ህብረተሰብ እንዳልኩ ኢትዮጵያ እስልምና እንደወረደ ነው። ቁርአን ላይ ያሉ አንቀጾች የሚያሳዩኝ ምንድን ነው? አንተ ማስገደድ አትችልም ሌላን እምነት ተከታይ። لا إكراه في الدين ይላል። قد تبين الرشد من الغي። ከዛ በኋላ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من ديارهم أن تبروهم وتقسطوا إليهم وأقسطوا إن الله يحب المقسطين ይልሃል። فمن شاء فليؤمن ومن شاء فليكفر وما على الرسول إلا البلاغ። ይሄ ቁርአን አንቀጾች ራሳቸው እኔ ያዝኩትን ይሄን original እንደ ሙስሊም ኢትዮጵያዊ አዎ ምንድነው?
ትርጓሜያቸው አብረው እንዲሉ ደስ
فمن شاء የፈለገ ይመን የፈለገ አይመን። አንተ ሙሐመድ ያለብህ ኃላፊነት ለነብዩ ሰለላሁ ዐለይሂ ወሰለም ማስተማር እንጂ ማስገደድ አትችልም። أفأنت تكره الناس حتى يكونوا مؤمنين፣ አንተ ሰዎችን ሙእሚን እንደሆኑ ልታስገድዳለህ አትችልም ነው ያላቸው። ከዛ በኋላ ደግሞ በጉርብትና አብሯቸው የሚኖሩ የሌላ እምነት ተከታዮች ከሀገር እስካላስባረሯችሁ በንብረታችሁ ላይ ጉዳት እስካላደረሱ ድረስ ለነሱ እየተባበራችሁ በጋራ መኖር ትችላላችሁ። ለዚህ ብሎ ነው የጉርብትና መብትንም እኮ ያመጣው። ሐዲሱ ላይ ምንድን ነው? والله لا يؤمن والله لا يؤمن፣ በጌታ ይሁንብኝ አማን አይባልም። አንድ ሰው አንድ ሙስሊም ለጎረቤቱ ታማኝ ያልሆነ፣ ጎረቤት ስንል በሶስት ይከፈላል። ዘመድ፣ ሙስሊም፣ ጎረቤት ሶስት መብት አለው። ጎረቤቱ ነው ሙስሊም ከሆነ ሁለት መብት አለው። ጎረቤቱ ነው የሌላ እምነት ካለ አንድ መብት አለው። በዙሪያው 40 ቤተሰብ አንድ አካባቢ ማለት ነው። በጉርብትና መብት ግዴታ ሙስሊሞች መተባበር አለባቸው። ለዚህ ብሎ ነው እምነቱ የሚያስተምርህ ትብብርን። አንድ ጥቃት ከመጣ ነብዩ እኮ ሰለላሁ ዐለይሂ ወሰለም ያን ሁሉ ጂሃድ ሲያካሂዱ 27 እሳቸው የተሳተፉበት 65 በዛን ጊዜ እኮ በ23 ዓመት 765 ሰዎች እኮ ናቸው የሞቱት ከሁለቱም ወገኖች። ስለዚህ በጎራዴ የተቋቋመ ሃይማኖት ይመጣል። ነብዩ እኮ ሰለላሁ ዐለይሂ ወሰለም መዲና ላይ ሆኖ ተከላካይ ነበሩ። ኡሑድን ብትወስድ በድር ብትወስድ በሙሉ ከመካ ቁረይሾችና አይሁዶች የሚመጣባቸውን ጥቃት እኮ መከላከል ላይ ነው ያሳዩት። መከላከል እንጂ እኛ በጥቃት የታዘዝን አይደለም። ይሄ ብሎ አሁን ናይጄሪያ 240 ሚሊዮን ህዝብ የትኛው ጂሃድ ተካሂዶበት ነው? ናይጄሪያ 170 ሚሊዮን ህዝብ የትኛው ጂሃድ? ኢትዮጵያ ውስጥ ከ50% በላይ ሙስሊም ህብረተሰብ ያቀፈች ሀገር የትኛው ጂሃድ ተካሂዶበት ነው? ስለዚህ እስልምና በጂሃድ እና በጎራዴ የሚያምን አይደለም፣ በዳዕዋ ነው፣ በስልት ነው። ለዚህ ብሎ እኛ በዚህ ከሌላው ጋራ አብሮ የመኖሩ ለእኛ እንግዳችን አይደለም ማለት ነው። መሪዎች ሊከፋፍሉ ሞክረው ነበር፣ አልቻሉም። በዚህ አይነት እዚች ሀገር ደግሞ ሰላም ቢደፈርስ ክርስቲያኑንም ሙስሊሙንም የሚያቃጥል ስለሆነ የጋራ መከላከል ላይ ያስፈልገን ነው ማለት ነው። እዚህ ላይ ብሔር ጎሳ የሚለው ፈሊጥ ነው። ምክንያቱም ይሄ እኛ ጋር አይሰራም በእስልምና። ምክንያቱም የኛ ዋናው አንቀጽ ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም መካን ሲከፍቱ በቢላል አማካይነት እኮ የወረደ አንቀጽ እኮ ነው። ያ أيها الناس እናንተ ሰዎች ሆይ إنا جعلناكم شعوبا وقبائل لتعارفوا ከተለያየ ብሔር የፈጠርናችሁ እንድትተዋወቁ ነው፣ እንድትከባበሩ ነው። አየህ ባህሉም ወጉም አለ ሁሉም አለ። إن أكرمكم عند الله ትልቁ ግን በፈጣሪ በኩል ክብር ያለው ለፈጣሪ ባለው ክብረት ነው እንጂ በቀለሙ አይደል፣ በቋንቋ አይደል፣ በብሔሩ አይደለም። ይሄ በቢላል አማካይነት የወረደ አንቀጽ ነው በእኛው በሀበሾች። ለዚህ ብሎ ብሔር ብሔረሰቦች 13ኛ የተከበረው እኛ ከ1400 ዓመት በፊት ተግባራዊ አድርገነዋል በቁርአን አንቀጽ። ለእኛ ሁሉ ነገር አዲስ አይደለም በእስልምና። ለዚህ ብሎ የሀበሻ ሙስሊሞች አሻራቸው ዑለማዎች ቱርክ ብትሄድ ታገኛለህ እነ ሼክ በሽር አልአጋል ከቢር፣ ጃካርታ ብትሄድ ኢንዶኔዥያ ዩሱፍ ጀበርቲ፣ አብዱራህማን ጀበርቲ ግብጽ ውስጥ፣ በዘይላ በመካ ውስጥ 82 የሚሆኑ ሊቃውንቶች ነበሩ። አረቡ ዓለም ለመስቀል ጦርነትና ለምዕራባውያን ገዢዎች ሲከፋፍሉት ያን ጊዜ እስልምናውን በክለውት ነበር። የኔ ኢትዮጵያውያን original ኡን እስልምናውን የያዙት ዑለማዎች ናቸው ሄደው ተሐድሶ ያደረጉት። ይህ ታሪኩ ራሱ መሰክርልኝ ነው። እነማን አስተማሩ? መቼ አስተማሩ? ምን አይነት ጽሕፈት አሉ? በአሁኑ ጊዜ እንኳን መካ ውስጥ 28 ሺህ በላይ 28 በላይ ድርሰት የደረሱ ሼህ መሐመድ አህመድ አሊ ቦረኔ የሚባሉት የዘመኑ ተአምረኛው ዓለም የሚባሉት እኮ አሉ። ከየት ሄዱን? ከገጠር ዑለማዎች እኮ የፈለሱ ናቸው።
መልካም እሺ፣ ከዚሁ ጋር አያይዘው ጀምረውት ነበር ስለ ዘር ቀለም እንደሚያወግዝ እስልምና ነግረው ነበርና አሁን ይሄ በተለይ ደግሞ ወደ ሀገሩ አጠቃላይ ነገር ነው ወስዶት ይሄ ዘረኝነት ወይም ደግሞ በጣም ከፍተኛ ደረጃ ላይ የደረሰ ብሔርተኝነት ይታያል። ይህንን ከሃይማኖትን መጠቀሚያ የሚያደርጉ ሰዎች እንዳሉ እንትን ይባላል። ለምሳሌ አማራ ሙስሊም፣ የኦሮሞ ሙስሊም፣ የአፋር ሙስሊም፣ የእንትን ሙስሊም እየተባለ በብሔር እንትን ሆኖ እነሱ የፈለጉትን ዓላማ ማስፈጸሚያ እንዲያደርጉት ወይም ደግሞ ደጋፊ ለማብዛትም ሊሆን ይችላል። እዚህ ላይ ምን የሚሉት ሀሳብ አለ? ነገሩ ምን ያህል ጠንካራ ነው?
ይኸው እኔ እዚህ ክልል መሪዎችም ሆነ አስተዳዳሪዎችም ሆነ ወይም እኔ ጽንፈኞች ብዙ ነገር የሚባል አለ ስለ እስልምና። ቀደም ሲል አሜሪካኖችም እንግሊዞችም አውሮፓውያን በሙሉ እጃቸውን ያነሱበትን ታሪክ ወይም ጥቅም ሳያገኙበት ሲቀሩ ይቅርታ ጠይቀው በተመለሱበት ሰዓት ላይ እኛ ይሄን አጀንዳ አሁን የምንሰነዝረው የለም። የአማራ መጅሊስ፣ የኦሮሞ መጅሊስ እስልምና፣ የኦሮሞ እስልምና፣ የአማራ እስልምና፣ እስልምና በመሰረቱ ምንድን ነው? በአምስት የእስልምና ማዕዘናት፣ በስድስት የኢማን ማዕዘናት እኮ የተካነ ነው። የምንሰግደው ወደ መካ ወደ አንድ ቂብላ ነው። የምንጾመው አንድ አይነት የጾም አፈጻጸም ነው። ሀጅ የምናደርገው አንድ አይነት አፈጻጸም ነው። ማን ጥቁር ይሁን ቀይ ይሁን ይሄ በሙሉ ቦታ እኮ የለውም። ይሄ ባለበት ሁኔታ ላይ ይሄ ሌላ ግን በእስልምናው ላይ ደባ ለመስራት ቀደም ብሎ ምዕራባውያን የጀመሩት ነበረ። አንደኛ አክራሪ እስልምና አሉት፣ ከዛ አሸባሪ አሉት፣ ከዛ ደግሞ አሁን ስላፎቢያ የሚባል አቅጠራር አለ። ይሄ ሁሉ ቦታ የለውም በኢትዮጵያ ደረጃ። ለምን በለኝ የእነሱ ምክንያት አላቸው። ስላፎቢያ አሁን በአውሮፓ ውስጥ የመጣ እንደሆነ ለምን ነው ይሄን ለማለት የበቃቸው? ፈረንሳዮች አልጀርስን ከ100 ዓመት በላይ ነው የገዙት። ቀጥቅጠው ሰብረው ገለው 1 ሚሊዮን አልጄሪያውያን ህይወታቸውን ሰውተዋል ነፃ ለመውጣት። ከዛ በኋላ ፈረንሳይውያን ለሞሮኮውያን፣ ለቱኒዚያውያን፣ ለአልጄሪያውያን የነፃ የመኖር እድል ከፈቱ። ሀገራቸው ውስጥ ሄዱ፣ እዛ ተጠቀሙባቸው። በ labor ደረጃ ሲጠቀሙባቸው በርካሽ ዋጋ ነበር ያገኟቸው። የቀን ደሞዝተኛ አድርገው ሲጠቀሙ እነኛ ሰዎች ከሞላ ጎደል መሰረታቸው ሙስሊም ናቸው፣ አረቦች ናቸው። ማግባትም መውለድም ጀመሩ። ያ ትውልድ ወደ አራተኛ ትውልድ ደረሰ። አራተኛው ትውልድ የተወለደው ፈረንሳይ ነው፣ የተማረው እዛ ነው። በቀለሙ አዎ ይለያል ከነጮቹ፣ በእምነቱም ይለያል። እኩል መብት አላገኘም። መጤነህ ተባለ። ወደ አገሩ ወደ መሰረት አገሩ እንዳይመለስ ባህሉንም ወገኑም አያውቅም። ጠቅላላ የአያቶቹ ሀገር ነው መሆኑ። እዛ እንዳይኖር እኩልነት አጣ። ለዚህ ብሎ እርስ በርሳቸው ግጭት ተፈጠረ። ያ ነው እንግዲህ ስላፎቢያ ብለው የሰየሙበት፣ አክራሪ እስልምና ይበሉት። ያ የራሳቸው አጀንዳ አለ፣ ከኔ ጋር አያያዝም። ወደ አሜሪካ ከሄድክ ደግሞ ሁሉም መጤ ነው። አንደኛ፣ ሁለተኛ፣ ሶስተኛ ደረጃ የሚል ነው። አንተ በቅርብ የመጣህ ነህ ወይ አንተ ጥቁር አንድ ነጭ ነህ። የራሳቸው የሆነ ምክንያት አላቸው። እኔ ሀገር ግን ይሄ ነገር የለም። ስላፎቢያ እዚህ ሀገር ሊገባም አይችልም። Original ነው ብለናል እስልምናው። ገጠር ዑለማዎች ህዝቡን አርብቶ አደር አርሶ አደሩ ይዘውታል። በዚህ የተነሳ እንዳልኩ ዋና ነጥብ አትርሳለኝ። በኢትዮጵያ የሚገኙ ሙስሊሞች ሲል ኦሮሞውንም ጉራጌውንም ሁሉንም በአንድ ነው ጠርጎ መጤ ብሎ የወሰነባቸው፣ በአንድ አለየም ብሔር። ይሄ ባለበት ሁኔታ ላይ እኔ የኢትዮጵያ ሙስሊሞች አሁን ጥንካሬ የሚያስፈልጋቸው መስለው፣ አዎ እንትኑ አለ፣ ሰመመኑ ቫይረሱ አይገባም አንልም። ምክንያቱም ህገወጥ ፍልሰት ከዚህ የፈለሱ ወጣቶች ሂደው በአስተሳሰብም ሆነ በአመለካከትም ሌላ አመለካከት ይዘው የመጡ ልጆች ሊኖሩ ይችላሉ። ወጣቶች ችኩል ናቸውና የኢትዮጵያ መሰረተ እስልምና ላይረዱ ይችላሉ። ይሄ ችግር እንዳለም ሆኖ ተገንዝበን ጠንካራ መጅሊስ ግን ሲዋቀር ይህን ሁሉ ይቀርፍልኛል ማለት ነው። ጠንካራ መጅሊስ ባለመኖሩ ነው። ለዚህ የኢፍታ ክፍል ይኖራል፣ የዳዋ ክፍል ይኖራል፣ የትምህርት ክፍል ይኖራል፣ የሰዎችን የማቀፍ ሁኔታ ይኖራል፣ ችግሮችን የመፍታ በጋራ ሁኔታ ይኖራል። ችግራችን አንድ አይነት ነው ድሮ ጀምሮ። አየህ፣ አሁኑ ሌላው አማራም ይሁን ምንም ይሁን ፈለገውን ቢያደርግ ሊከፋፍለው አይችልም በአሁኑ ሰዓት። በምን ማለት ለዚህ ትልቁ ምሳሌ ኢድ አዲስ አበባ ብቻ አይደለም፣ በክልል ደረጃ እንኳ የተከበረው ሁሉም በአንድ አይነት ነበር የወጣው፣ በአንድ አለባበስ፣ በአንድ ቋንቋ፣ በአንድ አላማ ወጥቶ ያከበረው ሁኔታ ነበር። ይሄ ትልቅ ለውጥ ነው በጊዜው ሁኔታ። እዚች ሀገር ደግሞ ሙስሊሙን ያላቀፈ ፓርቲ የትም ቦታ ብትሄድ የአንድ ፓርቲ ጥንካሬ የኢኮኖሚ ጥንካሬ ነው። የ military፣ የደህንነት፣ የፖሊስ ጥንካሬ ቢኖርና ሆስኒ ሙባረክ ተርፎ ነበርና አሊ አብደላ ሷሌህ አልጠቀማቸውም። ኢኮኖሚ ጥንካሬ ነው ዋናው ወሳኙ። እዚህ ሀገር ደግሞ ኢኮኖሚ ጥንካሬ መዘው እስላማዊ ክልሎችን ስንይዝ ነው። ሶማሌም በእንደ ሶማሌነቱ፣ አፋርም እንደ አፋርነቱ፣ ቤኒሻንጉል ምክንያቱም በጀርባ ያላቸውን እንትን ስትራቴጂ አገሮች፣ ቤኒሻንጉል በጀርባው ሱዳን ነው ያለው፣ ሶማሌ በጀርባው ሶማሌ አለ፣ አፋር በጀርባው ጅቡቲ አለ። ስለዚህ እኒህን በኢትዮጵያዊነት አቅፈህ ተንከባክበህ አብረህ ካልተጓዝክ የዚች ሀገር ሰላም አደጋ ላይ ይወድቃል ማለት ነው። በኢኮኖሚውም አደጋ ይኖረዋል። ምክንያቱም አንድ ቀን አፋርን አስኮረፈህ በሩን እንኳ ቢዘጋ ከባህር የወጣ አሳ ማለት ነው፣ ከውሃ የወጣ አሳ። ስለዚህ ጥንቃቄ ይሻል ማለት ነው። ለዚህ ብዬ ነው የአማራ እስላም የኦሮሞ እስላም ማለት አትችልም። አሕመድ እዛ ያለው አሕመድ ነው፣ መሐመድ እዛ ያለው መሐመድ ነው። እኛ አንድ ነን ማለት ነው በመመሪያችን በእንትናችን።
መልካም። እንደው ከዚሁ ጋር ተያይዞ እኔም መግቢያውም ላይ እንትን እንዳልኩሎት ዘረኝነቱ ግን ከፍ እያለ ነው ማለት ምናልባት ብሔራቸውን ወክለው ለመብት እንታገላለን የሚሉ አካላትም ሊሆኑ ይችላሉ። ግን እስልምናውን ፖለቲካ ውስጥ ከተውት ይበልጥም ደግሞ ብሔራቸውን ከእስልምናቸው ጋር ወደ ማነጻጸር ደረጃ የደረሱ ሰዎች እንዳሉ ይገለጻል። ይሄ ይፋም ስለሆነ ማለት በተለይ በማህበራዊ ሚዲያው በጣም የሚንጸባረቅ ነገር ነው። ለዚህ ምንድን ነው መፍትሄው ብለው ነው?
ይሄ እኛ ትልቁ ችግር አውሮፓ የነበረውን ቫይረስ ይዘን ወደ ሀገራችን እንምጣ የሚል ከሆነ ፖለቲከኞችም ይሆኑ፣ ምክንያቱም ሁሉም ገብቷል። አሁን ሁሉም ሲገባ እዛ አውሮፓ ውስጥ ወይም አሜሪካ ውስጥ የነበረውን አስተሳሰብ እየያዘ መምጣት ጀምሯል። ያ የዛ ሀገር አመለካከት ነው፣ በኢትዮጵያ ሊሰራ አይችልም። ያንን ጥሎ ነው መምጣት ያለባቸው። ጥሎ መምጣት ካስፈለገ ኢትዮጵያዊነትን የመጀመሪያ ደረጃ ማረጋገጥ ግዴታ ሊሆን ይችላል። እምነቱም በሁለቱንም ይሁት ክርስትናውም ፕሮቴስታንቱም ይበሉት የፈለገውን ይከተል፣ ግን አገር ላይ ሰላም ላይ መረጋጋት ላይ የጋራ አቋም መኖር አለበት። ያን አምጥቶ ሙስሊሙ አንተ ከዚህ ከእስልምና ወጥተህ ኦሮሞ ነህ የሚለው ከሆነ፣ ኦሮሞነት ከእስልምና በፊት ነው የሚል ከሆነ ውድቅ ይሆናል፣ ዋጋ የለውም። ለማ ምክንያቱም የእስልምና ሚስጥሩ ዋናው ዓላማው እኔ ልንገርህ፣ አሁን በመጨረሻ መጽሐፌ ባንጸባረኩት 72 የሚሆኑ እኮ የምዕራባውያን ሊቃውንት ሶሻሊስትንም ሞክረናል፣ ክርስትን እንትንም ካፒታሊዝም ሞከርነው፣ ለሰው ልጅ ለአካሉም ለመንፈሳዊም ጥቅሞ ብቸኛ አማራጭ እስልምናን ሆኖ ነው ያገኘነው ነው ያሉት፣ ምስክራቸውን የሰጡት። ይህ እንግዲህ አሉ የሚባሉ ሊቃውንቶች እና ሃኒግተን፣ እነ ፉኩያማ፣ እነ ቶማስ ፍሬድማን አሉ የሚባሉ ጥናት ምርምር center ኦች ባለቤቶች በአሜሪካ ውስጥ እየመሰከሩ በመጡበት ሰዓት ላይ አንተ ምንድነህና ነው እዛ ሄደህ ስለቆየ አሜሪካ ውስጥ ወይም እንግሊዝ ውስጥ 10 ዓመት ኖር 20 ዓመት ኖር ሌላ ideology ይዘህ መጥተህ በብሔር ደረጃ ከእምነት በላይ ብሔሬን አያለሁ የምትል ከሆነ ዋጋ የለህም፣ ተቀባይነትም አይኖርም። ምክንያቱም በምንም አይነት እኔ አውቃለሁኝ አብረውኝ የተማሩ ኦሮሞዎችም አሉ፣ ጉራጌዎችም አሉ። ሁላችንም አንድ ጽዋ ነው የቀመስነው፣ አንድ ችግር ነው የቀመስነው። ያ አስተምሮናል። እና አሁን ሁሉም ተመለሰና የውጭ የአውሮፓን system ይዤ እመጣለሁ ቢል ሌላው አንተ ሆላንድ ሂድ፣ ቀኝ አክራሪ ክንፍ መሪ የነበረ ቦክላንድ በ23 October እንግዲህ ያ ሰውዬ 1 ሚሊዮን ሙስሊሞች ከቱርክ መጤዎች ናቸውና ሆላንድን ለቀው ይወጡ ብሎ ያወጀ፣ እስልምናን ነብዩን ሰለላሁ ዐለይሂ ወሰለም የደፈረ፣ በመጨረሻ በ October 23 ምንድን ነው ያደረገው? በቀጥታ ወደ መስጊድ ሄዶ እስልምናውን አወጀ። የቀኝ አክራሪ ክንፍ የነበረ ይሄ በመጣበት ሰዓት ላይ አንተ ወደ ልዩነት እመጣለሁ፣ ወደ ጎሳ፣ ወደ ብሔር እመጣለሁ ብትል የከሰረ ፖለቲካ ይዘህ ነው የምትጓዘው ማለት ነው። ዘለቄታ የለውም። ምክንያቱም በህዝብ ደረጃ ተቀባይነት ውስን ሰዎች ሊቀበሉት ይችላሉ፣ ውስን ብዙሃኑ ግን አይቀበለውም። ስለዚህ ጠንካራ እስልምና ጉባኤ ሲኖር ይህ ሁሉ ይቀርፍልናል፣ እርግጠኛ ነኝ ማለት ነው። እኛ አዎ በልማት ወደ ኋላ ቀርተናል ሙስሊሞች፣ ወደዛ ግን ለክልላችን በልማት መጠናከር አለበት። ይሄን ነው መስራት ያለብን።
መልካም። አሁን ደግሞ ወደ ተመልካቾች ጥያቄ ነው የሚሄደው። ተመልካቾች ለእርስዎ ያቀረቧቸውን ጥያቄዎች አያለሁ ማለት ነው። የኔ ጥያቄዎች ወደ ማገባደዱ ስለደረስኩኝ የተከበራችሁና የተወደዳችሁ የአባይ ሚዲያ ተከታታዮች ከፕሮፌሰር አደም ካሚል ጋር ቆይታ እያደረግን ነው የምንገኘው። እናንተም በፕሮግራሙ ጥሩ ትምህርቶችን እያገኛችሁ ጥሩ የታሪክ ድርሳናቶችን እየቃኛችሁ እንደሆነ አብራችሁ እንደሆናችሁ ተስፋ እናደርጋለን። አሁን እናንተ ለእንግዳችን ወይም ደግሞ ለረዳት ፕሮፌሰር አደም ካሚል ያቀረባችኋቸውን ጥያቄዎች ከዚህ እንደሚከተለው አቀርባለሁ ማለት ነው የተመረጡትን። የመጀመሪያው ጥያቄ እኔም ካነሳሁት ጋር ትንሽ ይቀራረባል፣ ግን በይበልጥ በምሳሌ እንትን እንዲሉ ስለፈለጉ ነው። ይሄ እስልምና ብዝሃነትን ወይም ደግሞ ዳይቨርሲቲን ከማስተናገድ አንጻር ጥሩ ልምድ እንዳለው ይገለጻል። በተለይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ከተለያዩ አካላት የመጡ ሰዎች ቅድሚያ የተሰጣቸው ለእስልምና በሚያደርጉት አበርክቶ እንጂ በዘራቸው ወይም ደግሞ ከመጡበት እንትን አይደለም። እነ ሰልማን አልፋሪስን፣ እነ ሱሀይብ ሩሚን፣ እነ ቢላልን ማንሳት ስለሚቻል ማለት ነው። ከዚህ አንጻር እንዴት ማስተናገድ እንደሚችል ምክንያቱም ጥልቅ ነው። ቅድም እንደ መጨረሻ አካባቢ እንዳነሳ ነው አማራ፣ ኦሮሞ ምናምን እያልን ኢትዮጵያዊነቱን እንዲሸረሸር በብሔሩ ጀርባ እስልምናውን ከሚነካ ይልቅ ራሱን የቻለ አንድ ሙስሊም የሚለው መጠሪያም በቂነቱን ከማሳየት አንጻር፣ ይህንን diversity ን ወይም ደግሞ ብዝሃነትን ከማስተናገድ አንጻር እስልምና እንዴት አይነት አበርክቶት አድርጓል ብለው ያምናሉ?
ይህ እስልምና ሃይማኖት ሲጀምር በአንድ ግለሰብ ጀመረ፣ በአቡበክር ጀመረ ማለት እንችላለን። ከዛ ቀጥሎ ቢላል ነው። አጋጣሚ ይሄንም ጥሪ በመቀበል በወንዶች ሁለተኛ ነን። በሴቶች ከከዲጃ ቀጥላ ኡሙ አይመን ነች። በሀገር ያው ከመካ ቀጥሎ እዚህ ነው። በአህጉር አንደኛ ነን። በንጉስ አንደኛ ነን። በጂሃድ በመሰዋት ማህጃ አልሀበሺ በበድር የመጀመሪያው ነው። ይሄ ባለበት ሁኔታ ላይ እስልምና በጊዜው ያቀፋቸው እንዳልከው ሱሀይል ሩሚ ከሩም፣ ሰልማን አልፋሪሲ ከፋርስ፣ ቢላል አልሐበሺ ከሀበሻ፣ ከነ ዑመር ከዚያው ከመካ ማለት ነው። እና ስለዚህ ሲቀበል ዘርን መለኪያ አላደረገ።
አይሁዶችም እዚህ ጋር እንዳሉ።
አይሁዶችም አሉ። ነብዩ መዲና ላይ ከሄዱ በኋላ እና አብደላህ ብን ሰሉል ችግር ሲፈጥሩባቸው እና አብደላህ ቢን ሰባ ግን በኋላ እኮ ትልቅ ድጋፍ እኮ አድርገዋል የነበረበት ሁኔታ ነው። ያ እንዳለ ሆኖ የሁሉንም እንትና ለምሳሌ አቡዘር አልጊፋሪ አንተ ጥቁር ልጅ ምናምን ብለው ሲሰይሙ አርተው እነሃ ነፍጋ ይሄ መጥፎ ሽታ የሚያመጣ ቆሻሻ ነገር ነው፣ ሁለተኛ እንዳትደግመው እኮ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ ምንድነው ዑመር እንኳ ያሉት አቡበክር ሰይዱና ወአዕተቀ ቢላል ሰይድና ማለት የመካው ቁረይሽ ዑመር ሰይድና ብለው ቢላልን ጠሩ። ይሄ ምን መሰረተ እስልምና በእኩልነት የሚያምን ነው። በእኩልነት አላህን በመፍራት ብቻ ነው ልዩነት የሚኖረው። ይሄ ባለበት ሁኔታ ላይ ይሄ በብሔር በጎሳ በምን መለያየት ማለት ብዙ ቦታ የለውም። ትክክለኛ እስልምናውን እንምጣታል። ለዚህ ብሎ ባክማን እንኳ ሆላንዱ እንደ ሙስሊሞች አፈጻጸም ብቀጥል ኑሮ እስልምናን ባልቀረብኩት አለ። ግን የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ካነበብኩ በኋላ፣ እስልምናን ካነበብኩ በኋላ ትክክለኛ ለሰው ልጅ የሚበጀው እሱ ብቻ ነው ብዬ ወሰንኩኝ፣ ወደዚህ እምነት መጣሁ ነው ያለው። ይሄ ባለበት ሁኔታ ላይ ሌላው ማነህ አንተ? ያ እኮ የቀኝ አክራሪ ክንፍ መሪ የነበረ ታዋቂ የነበረ የሆላንድን ፓርላማ አባል ሰማህ፣ ቃላቱ ሁሉ አሳማኝ ያ ዙሮ እስልምናን ተቀበል ስልህ ከሱ በኋላ ወደ አራት የፓርላማ አባሎች ናቸው ወደ እስልምና የገቡት። እንዴ ይሄ መሪያችንማ ከሰለመ እኛ ለምን ነው ወደኋላ የምንለው ብሎ ነው የገቡት። ሁሉም ማንበብ ጀመረ። ለዚህ እኮ ነው ነብዩም ሰለላሁ ዐለይሂ ወሰለም የታዘዙት አንተ አድርስ መልእክቱን ነው እንጂ አታስገድድም ተብለዋል። በመጨረሻ ግን ኪታባቸው ላይ ሐዲሳቸው ላይ እንዳሉት ለቀድ ዘዋልየ አልአርض ፈራአይቱ መሻሪቀሁ መጋሪባሃ ማለት አላህ ያው ተአምሮችን ብዙ አሳይቷቸዋል። ይሄ መሬትን ከምስራቅ እስከ ምዕራብ እንደዚህ ገልጦ አሳየኝ። ስለኔ የሳር ቤት እንኳ ቢሆን ግንዛቤ የማይይዝበት ጊዜ ይመጣል ብለዋል። እውቅና የማይሰጥበት ቴክኖሎጂ information ኑ ምን እየሰራ ነው? ዓለም እኮ ነው። ሰኑሪህም አያቲና ፊል አፍሪካ። እንደው አንድ ታሪክ ልጥቀስልህ እዚህ ላይ። ኒክሰን ሶሻሊስት ከፈራረሰ በኋላ ሄልሲንኪ ውስጥ እነ ማርጋሬት ታቸር ጋር ስብሰባ አካሄዱ። እስካሁን ድረስ የነበረን ችግር ሶሻሊስት ነው፣ ፊት ለፊታችን ያለው ግን ይሄ እስልምና ሃይማኖት ነው፣ እሱም መጥፋት አለበት አሉና ወሰኑ ስብሰባው ላይ እነ ማርጋሬት ታቸር ባሉበት። ከዛ በኋላ ሮቦርት የሚባል ጸሐፊ ነበራቸው። ጸሐፊያቸውን እስኪ ይሄን ቁርአንን ምን እንደሚል ይዞታውን ተርጉምልኝ እናዘጋጅልኝ ከሰላም በስተጀርባ የሚል መጽሐፋቸው ተዘጋጀ። ሮቦርት መጽሐፍ ጀመረ። አንዲት አንቀጽ ሱረቱ አሊ ኢምራን ላይ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ምትል ከልጆቻቸውን ከሚያውቁት በላይ እስልምናውንም ያውቁታል ይረዳሉ የሚል አንቀጽ ያገኛል። ያችን ሲያገኝ ቀጥታ ወደ እስልምና ይገባል። መጽሐፉን በኃላፊነቱ ጨርሶ ወስዶ ክቡር ፕሬዝዳንት ኃላፊነቴን ተወጥቻለሁ፣ ከዛሬ ጀምሮ ግን አብደልሐቅ ሆኛለሁ አሏቸው። ደነገጡ ኒክሰን። ምን እያልክ ነው ሮቦርት አሉት። ከዛሬ ጀምሮ እኔ ሰልሜያለሁ አላቸው። ወደ አማካሪዎቻቸውን ጠሩና ምን አይነት መጋኛ ነው የለከፈው? የገንዘብ ችግር አለበት? ምን በሽታ ሰው? አይ እውነትን ስላገኘሁ እኔ ሰልሜያለሁ አለ። ዛሬ በአሜሪካ ውስጥ ከ60 ያላነሱ ቻናሎች ከፍቶ እስልምናን ያሳውቃል አብደልሐቅ ተብሎ። ስለዚህ ሌላው ማን ነው? ይሄን አንብበው ተረድተው በደንብ አድርገው ሰምጠው እየገቡ ባሉበት ዛሬ እኮ ቶማስ ፍሬድማን የሚባል አንድ የይሁድ ጋዜጠኛ አለ። የታወቀ ጋዜጠኛ ነው። ስለ እስልምናና ቦሽ በ8 ዓመት ውስጥ ቆይታቸው እንግዲህ እስልምና አጥፋለሁ አቅደው ከዛ በኋላ ከመሰናበታቸው በፊት ጥያቄ ቀረበላቸው። እስልምናውን እንዴት አዩ ሲሏቸው በሀገር ውስጥ እናጠፋዋለን ስንል በየቤታችን በየቤተሰቦቻችን ገባ አሉ። ቶማስ ፍሬድማን ምን አለ? እኔም በበኩሌ ከ3 ወር በኋላ መሐመድ የማልሆንበት ምክንያት የለም አለ። አየህ፣ ሐቁ እየመጣ ነው፣ እውነታው ማለት ነው። ይሄ ባለበት ሁኔታ ላይ አገለዋለሁ፣ ረሰዋለሁ። ለዚህ ደግሞ እኛ ባለቤቶችን ከኢትዮጵያ ከሌላው የምንለየው መስዋዕትነት ከፍለንበታል። 2 ቢሊዮን ሙስሊም በዓለም ይችን ሀገር ይህን ህዝብ ያከብራል። እኛ ያንን ክብራችንን እንጠቀምበት ነው በቱሪዝም መልኩ እንጂ አማራ፣ ጉራጌ፣ ሙስሊም ይሄ ቦታ የለውም። ያረጀ ያፈጀ ታሪክ ነው። ከጭንቀት የመጣ ይመስለኛልና ያ ጭንቀትም ይስተካከላል የሚል ግምት አለኝ። ሌላው ደግሞ ይሄንን እናደርጋለን ካል ከፈጣሪ ጋር መዋጋት ነው። ያን ጊዜ ወላ ተናዘዑ ፈተፍሸሉ። ዓላማው ምንድነው? መደመር የሚለው እኮ በትርጉሙ ምንድነው? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ እኮ ነው። መደመር የሚለው አባባል አንድነታቸውን አጠንክሩ የቁርአን አንቀጽ እኮ ነው። Indirect የመጣበት ወላ ተናዘዑ ፈተፍሸሉ፣ መለያየት ደግሞ ሽንፈትን ነው የሚያመጣው። ይሄ ቁርአን አንቀጽ ነው። እንደ ሙስሊም ይሄንን ካልተከተልክ አረቡ ዓለም ምን ተጠቀመ? ተለያየ ተለያየ፣ ለመሳሪያ ነጋዴዎች በሩን ከፈተ፣ እልቂት ሆነ። እጅ እኮ በቀላሉ እኮ አንድ እምነት አንድ ታሪክ ያላቸው ናቸው እኮ። አንዱ ሙስሊም አንዱ መግደል ማለት ከመካ ክብር በላይ እኮ ነው የሰው ነፍስ የሚከበረው። ማለት ነብዩ ሰለላሁ ዐለይሂ ወሰለም አሉት ይሄ ቤት እንኳን ቢፈርስ ችግር ግን አንድ ሙስሊም ህይወት ማጥፋት ትልቅ ወንጀል እኮ ነው። እንጂ ዛሬ ሙስሊም ሙስሊምን እየገደለ ታገኘዋለህ። ሁሉም አላሁ አክበር እያለ ነው የሚሄደው። ማንኛውን አገኘው የራሳቸው ጉዳይ እኛ አይመለከተንም። በዛ እኛ የራሳችንን ብቻ ሰላማችንን መረጋጋታችንን ይዘን ወደ ልማታችን ኑሮ ውድነትን መቅረፍ፣ አንድነትን አዳብረን ኢትዮጵያዊን መገንባት ይሄ ነው የሚያስፈልገን ከወቅታዊ ሁኔታ።
መልካም። እሺ፣ ወደ ሁለተኛው ጥያቄ ልግባ፣ ሰዓቴንም በአግባቡ ለመጠቀም ስል። ሁለተኛው የሃይማኖት መምህር ሆኖ እርስዎም የሃይማኖት መምህርም ስለሆኑ ያውቁታል፣ ግን more ከፖለቲካው ዘርፍ ጋር ተሳትፎ ማድረግ ወይም ደግሞ የሃይማኖት መምህር ሆኖ ከፖለቲከኞች ጋር መታየቱ ተቀባይነት እያጣ ነው። ሰው አብሮ ለምሳሌ አንድን ሃይማኖት መምህር ከባለስልጣናት ጋር ምናምን ካየው አእምሮ ላይ የሚፈጠረው ነገር በጎ አይደለም። ለዚህ ምን አይነት ሀሳብ አለዎት ነው የሚለው።
ይኸው እስልምና ፖለቲካዊ ይዞታ አለው፣ ማህበራዊ ይዞታ አለው፣ ሃይማኖታዊ ይዞታ አለው፣ ኢኮኖሚያዊ ይዞታ አለው። የተለየ አይደለም። አንድ ዘርፍ ብቻ የያዘ አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ613 ፈስዳ ቢማ ቱዕመር ለውጥ እኮ ነው ያወጁት። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social። ለዚህ ብሎ የቴክኖሎጂ information ኑ በአሁኑ ሰዓት ላይ በፖለቲካውም ይሆን ምን ትላል? ወአምሩሁም ሹራ እኮ ነው የሚልህ፣ መመካከር ነው ያለው አሰራር። በኢኮኖሚ የመጣህ እንደሆነ የተከለከሉ ነገሮች አሉ፣ የሚፈቀዱ ነገሮች አሉ። ለምሳሌ በሀገራችን አሁን የሚታየው የመጠጥ ኢንዱስትሪ ይህ እኮ ልማታዊ አይደለም፣ አክሳሪ እኮ ነው። ያ ብልጽግና እኮ ጋር የተያያዘ አይደለም። የመጠጥ ኢንዱስትሪ إنما الخمر والميسر والأزلام رجس من فاجتنبوه ይላል ቁርአን ላይ። መናፊዑ ሊናስ ላኪን መደር፣ ጥቅሙ ከጉዳቱ በላይ ነው፣ ጉዳቱ ከጥቅሙ በላይ ነው እኮ የሚልህ። ሰውየው ከሰከረ እኮ ከአእምሮ ውስጥ ቁጥጥር ውጭ ሆነ፣ ከሰውነት ውጭ ሆነ። የሰው ልጅ እኮ በመሬት ላይ የፈጣሪ ተወካይ ነው። ስለዚህ በኢኮኖሚም ደረጃ የመጣ እንደሆነ የተፈቀደ፣ ለምሳሌ እኔ አንድ ጥናት አለኝ። እስልምና ሃይማኖት ድህነትና ኋላ ቀርነትን ለመቅረፍ ያለው ሚና ይላል። 7 መስፈርቶችን አስቀምጧል። ዘካንም፣ የቤተሰብ ህግን፣ የምናምን መከባበርን፣ መስራትን፣ መስራትም እንዳለበት ይህ ሁሉ ያስቀምጥልሃል። ይህን ከሰራ በኢኮኖሚ ደረጃ ልማት ታመጣለህ ማለት ነው። የተከለከልከውን ፈጣሪ የከለከለውን ከተከለከልክ። በዚህ መልኩ እኛ የምንፈልገው የፖለቲካ ሰው ይሁን ወይም የፖለቲካ ሰው ጋር ሄደህ አብረህ ተሳትፈህ ወደ ልማቱ ከሆነ የምትሄደው ሄደህ ሹመት እኮ ፍለጋ አይደለም የምትሄደው። እኔ ለምሳሌ ጥናቴን ለሁሉም እሰጣለሁ። ከጠቅላይ ሚኒስቴር እስከ ተራ ሚኒስቴር እሰጣቸዋለሁ በነፃ። ምን መጠቀም አለባቸው የሚለውን ያንን አደም ነው የጻፈውና እንጠቀምበት ብሎ ይወረውሩታል። ነው ለሀገር ጥቅም እስካለው ድረስ ይጠቀሙበታል ማለት ነው። Indirect እየተሳተፍክ ነው ማለት ነው። አልሸሸህም፣ አልሸሹም ዞር አሉ ነው እንጂ። ስለዚህ እኔ ዛሬ ሚኒስቴር መሆኔን አይደለም ማየው፣ ዋናው ባለኝ ችሎታ በልማት ደረጃ እንደነው በስልጣን ላይ ያሉትን አቅጣጫ እንዲይዙ፣ ያላዩትን እንዲያዩ ማድረግ፣ ያልሰሙትን እንዲሰሙ ማድረግ። ልክ በዲፕሎማሲው በመካከለኛው ምስራቅ ይሄን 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 staff ያስፈልገኛል፣ ምክሬን ሰጥቻለሁ። ጠንካራ እስልምና ጉባኤ ምን መሆን አለበት፣ ጥናቴን ሰጥቻለሁ። ወደ 36 ነጥብ ያለው ይህንን የማበርከት ግዴታ አለብኝ። ያን ስል ግን ሚኒስቴር አደም ተብዬ አይደለም ወይም የጥናትና ምርምር ይሄ አንዱ ዘርፍ። ዛሬ እኮ በዓለማችን ከ8,000 በላይ የጥናትና ምርምር center ኦች አሉ። ሁሉም እነሱ ናቸው እኮ መንግስትን የሚመግቡት እና የሚመድቡት። አሜሪካ ብትሄድ ዋይት ሀውስም፣ CIA ም፣ ፔንታጎንም ከጥናትና ከምርምር center ኦች እኮ ነው እየወሰዱ መረጃ እየወሰዱ የሚጠቀሙበት። ስለዚህ ይህንን field በጥናትና በምርምር ከጠቅላይ ሚኒስቴሩ ጀምሮ እስከ ተራ ሚኒስቴር ድረስ የሚጠቅም አለ ማለት ነው። የተወሰነ ዘርፍ ሌላውም ደግሞ በእኔ መሰል የተሰማራ ልጅ ሊኖር ይችላል። ስለዚህ የኛ እንደ ሙስሊሞች ግዴታ እዛ ገብተን ክቡር ሚኒስቴር ከሌ ብሎ መሰየሙ አይደለም። ያም ግዴታችን ነው ለሀገራችን የሚጠቅም እስከሆነ ድረስ። ለምን ጀኔራል መብታችን ነው፣ መብታችን እኮ ነው ያመ። ስለዚህ ብዙ field አለ የሚያስፈልገን ከ nationality አንጻር፣ ከኢትዮጵያዊነት አንጻር። ይቺ ሀገር የሙስሊሙም የክርስቲያኑም ነች፣ የጋራ ሀገር ነች። ወደደም ጠላም የእኛም ተሳትፎ ግዴታ ያስፈልጋል ማለት ነው።
መልካም፣ ያው ሰዓታችንም እየተገባደደ ስለሆነ የመጨረሻ የፕሮግራማችን ተከታታይ ጥያቄ ነው የማቀርበው። መጨረሻ ምንድነው? ይህ አሸባሪዎች ወይም ደግሞ በተለያየ ቦታ ላይ እንደዚህ የሽብር ጥቃት የሚፈጽሙ እንትኖች አካላት እስልምናን ለምን መጠቀም ያደረጉት፣ በእስልምና ሽፋን ለምን እንደዚህ የማድረግ ምክንያታቸው ምንድን ነው ብለው ያምናሉ እርስዎ እንደ ታሪክ ጥናትና ባለሙያ ማለት ነው?
እኔ በመካከለኛው ምስራቅ ነው ያሳለፍኩት ህይወቴን በሙሉ። መቼ ተመሰረተ? እንዴት ተመሰረተ? ማን ነው የመሰረታቸው ይህን አካሎች? ከዳኢሽ ጀምሮ እስከ ሌሎችም እስከ አመለካከት አንዱን የማክፈር፣ አንዱን የማውጣት፣ አንዱን የማውረድ ባለባበስ ማን ነው የፈጠራቸው? ምዕራባውያን የሚሰሩት ደባ አለ፣ ሴራ አለ። የሙስሊሙ አንድነት ካለ እንደው አንድ ምሳሌ ልስጥህ። ሻሮንን ውሰድ፣ የእስራኤል ጠቅላይ ሚኒስቴር የነበረ። ጎልዳ ማይርን ውሰድ፣ ጠቅላይ ሚኒስቴር የነበረች። የሰሜኑ ጦር ክፍል አዛዝ እነ ሸምዖን ፐሬዝ እነ ያሉ ባልቶን እነ ሙሺ ደያን የሚደጋግሟት አንዲት ቃላት ነበረች። ይሁዶች ናቸው ታውቃለህ መቼም። የፈለስጢን ትግል ጀምሮ ይኸው 70 ዓመቱን እየቆጠረ ነው። ትግል ሜዳ ላይ ያለ አንዱ እንትን ሲል እልቂቱ ሁሉ ሁሉ የተደረባረበበት ነው። የሰሜኑ ክፍለ ጦር አዛዥ አሁን ስሙ እንኳ ተሰወጠ እንጂ አንድ ጠላት አባባል አለ። የእስራኤል population ከ5 ሚሊዮን አይበልጥም። 250 ሺህ መለዮ ለባሽ አላቸው። 250 ሺህ ሁሉም ሰራዊት ነው። አዎ ይሰለጥናል። አረቦች 325 ሚሊዮን ናቸው። 800 ወይም 8 ሚሊዮን የሚሆን መለዮ ለባሽ አላቸው። 8 ሚሊዮን፣ 8 ሚሊዮኑ በአሜሪካ መሳሪያ በ F 15 16፣ በሚራጅ በፈረንሳይ መሳሪያ፣ በረሻ መሳሪያ እንደ ቶርኔዶ በእንግሊዝ መሳሪያ በሙሉ እስከ አፍንጫቸው ታጥቀዋል። ግን ስንት ጊዜ ነው ጦርነት የተካሄደው? የተባበሩት መንግስታት እኮ የተቋቋመው ለሰላም ነበረ። በ1945 የሁለተኛና አንደኛ ዓለም ጦርነት 80 ሚሊዮን በላይ ህዝብ ካለቀ ሰላም እናመጣለን። የተባበሩት መንግስታት ከተቋቋመ ጀምሮ እስካሁን ድረስ 265 ጦርነቶች ተካሂደዋል። እንኳን ሰላም ሊያመጣ ማለት ነው። ስለዚህ ይሄ ባለበት ሁኔታ ላይ ማን ነው ይሄንን የእርስ በርስ ውዝግብ እንዲከሰት አድርጎ የሚፈጥረው? ምን አሉ እስራኤል መሪዎች? እነኚህን የአረብ መሪዎችን ወይም የአረብን ህዝብ አትፈሯቸውም ወይ በብዙሃንነታቸው እና በመሳሪያቸው? አይ፣ እኛ የምንፈራው ወጣቱን ነው አሉ። ለምን? ይሄ ወጣት አላሁ አክበር እያለ እያለ የሚመጣው እነሱ እንደ ጁምዓ ጀማዓ ከሰገዱ ፈጅር እንደ ጁምዓ ተሰባስበው ያን ጊዜ አለቀልን አሉ። አሁን ግን ያለው ገለባ ነው፣ አንፈራውም፣ ዋጋ የለውም አሉ። መሳሪያቸው ምናምን ይታጠቁ አሉ። ሳኡዲ 15 F 15 ወይም 16 ሲሸጥላቸው አሜሪካ ለእስራኤል አንድ አውሮፕላን ነው የሸጠችው። አሜሪካ የሰጠችው ሽያጭ አይደለም ስጦታ።
ያቺ አንድ አውሮፕላን 16ቱንም ትቆጣጠራለች። ማለት ከመሬቱ ተነስቶ ገና ሳይበር እዛው እንዳለ አመድ ይሆናል። ያለው ቴክኖሎጂ የተገጠመበት ማለት ነው። ስለዚህ ሆን ተብሎ የሚሰራ ነው። የገንዘብ ጥቅም የመሳሪያ አምራቾች የሚጠቀሙበት ስልት ነው። ለዚህ ብሎ ሙስሊሙን የመበታተን በአሸባሪ አንዱን አክራሪ፣ አንዱን ቀኝ ክንፍ፣ አንዱን ግራ ክንፍ፣ አንዱን ባለባበሱ በምናምኑ እነሱ ናቸው የሚፈጥሩት እንጂ ከእስልምናው ጋር የሚያዝ ነገር ምንም ነገር ተጨባጭ የለውም። ሙስሊሙማ አንድ ነው። አንቱም الأعلون إن كنتم። ለዚህ ብሎ ምን አለ የሰሜኑ ጦር ክፍላት አዛዥ፣ እኛ የምንፈራው አለ ይሄ አረበኛ ቋንቋን ከተማረ ወጣቱ ቁርአንን ይረዳል አለ። ቁርአንን ከተረዳ ደግሞ አምላክ ይሆናል፣ አማኝ ይሆናል። አማኝ ከሆነ ፈጣሪ፣ ምክንያቱም ቁርአኑ አንቀጹ ምን ይላል? وأنتم الأعلون إن كنتم مؤمنين ነው የሚለው አንቀጹ። እናንተ አማኞች ከሆናችሁ፣ በፈጣሪያችሁ ትእዛዝ ተገዥ ከሆናችሁ፣ የነቢዩን ትእዛዝ ከተገበራችሁ አሸናፊ ትሆናላችሁ ይላል አንቀጹ። አይሰረዝም፣ እድሜ ልክ የሚቆይ ነው ይሄ። ለዚህ ብሎ ነው كم من فئة قليلة غلبت فئة፣ ትንሽ ሆነው ብዙ አሸንፈዋል። የኪስራን የሮሞን ስልጣኔ በሙሉ የደመሰሱ እኮ በአናሳ እኮ ናቸው። መሐመድ ብን ልቃሲም የሚባል ነበረ ሂንድን የሚከፈተ፣ ሂንድና ሲንድን ሰራዊቱን ይዞ እዛ ከደረሰ በኋላ እስኪ እንደው አንድ አማኝ ትሁት የሆነ ሰው ፈልጉልኝ አለ። ሲፈልግ መጨረሻ ሰልፉ ላይ ውስጥ ውጭ አንዱ ብስሚላ يا حي يا قيوم انصرنا፣ ጌታ ሆይ አድነን አድነን እናሸንፍ ከጎናችን ቁም እያለ ይዘክራል። እሱን ፊት ለፊት አምጡልኝ አለ። ያንን ሰውዬ እኛ የምናሸንፈው በአማኞቻችን በትሁቶቹ ነው፣ በመሳሪያችን አይደለም ብሎ ፊት ለፊት አድርጎ ሂንድን ከፈተ። እና ይሄ መሰረታዊ ነገሮች አሉ። ስለዚህ ይሄ የሚፈጥሯቸው ምዕራባውያን ዳዒሽን በለው እነሱ እኮ መስርተው መልሰው ደግሞ እነሱ ወግተው ልክ የኢራቅና የሲሪያን ሁኔታ ያብዛል። እነሱ አውድመው መልሶ ደግሞ መልሶ ግንባታ በስንት ቢሊዮን ዶላር ደግሞ ያስፈልጋል አሉ። ይገነባሉ፣ ያፈርሳሉ። ስለዚህ ጥቅም ነው እነሱ ጋር ያለው እንጂ ይሄ ከእምነቱ ጋር ምንም ግንኙነት የለውም።
መልካም፣ ጨዋታችን በሰዓት ምክንያት ተቋረጠ እንጂ ብዙ ቆይታ እንደምናደርግ ተስፋ ነበረኝ። በርካታ ሀሳቦችንም አንስተናል። ግን ያው የቀረው ይበልጣል። ምክንያቱም አንድ ታሪክ ምሁር አግኝተን ሰዓት ስለማይበቃ ነው። እንግዲህ ረዳት ፕሮፌሰር
ሙሼ አሎን ይባላል። የሰሜኑ ክፍለ ጦር አዛዥ የእስራኤሉ ሙሼ አሎን ይባላል።
መልካም፣ እሺ፣
እሺ፣ እኔም አመሰግናለሁ።
የማመሰግነው ለነበረን ቆይታ እዚህ ፈቃደኛም ሆነው ያለውትን እውቀት ስላካፈሉን ረዳት ፕሮፌሰር አደም ካሚልን ከልብ ነው የማመሰግነው ማለት ነው።
እኔም አመሰግናለሁ። መልካም ቀን። የፈለጋችሁትን እንግዲህ እንዳገኛችሁ እመኛለሁ።
መልካም።
የጎደለም ካለ ይቅርታ ጠይቃለሁ።
መልካም። የተወደዳችሁና የተከበራችሁ የገጽ ለገጽ ፕሮግራም የአባይ ሚዲያ ተከታታዮች፣ ከረዳት ፕሮፌሰር ሼክ አደም ካሚል ጋር የነበረን ቆይታ ይህን ይመስል ነበር። በርካታ ሀሳቦችን አንስተናል። እናንተም መልካም የሆነን እውቀት እንዳገኛችሁና ታሪክንም እንደቃኛችሁ ተስፋ አደርጋለሁ። በቀጣይ ከሌላ እንግዳ ጋር በቀጣይ ሳምንት የምንገናኝ ነው የሚሆነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። በያላችሁበት መልካም ጊዜ ይሆንላችሁ።